በሞት አፋፍ ላይ ያለ ስርዓት የሚፈጽመውን አረመናዊ ድርጊት ህዝባችን አምርሮ ሊታገለው ይገባል። የአብይ አህመድ የጥፋት አገዛዝ በሁሉም ኢትዮጵያዊ ላይ ሲያሻው በተመሳሳይ ሰዓት ሲፈልግ ደግሞ በፈረቃ ጅምላ ግድያና እልቂትን እየፈጸመ ቀጥሏል። የአገዛዙ የከፈተውን ጦርነት ማሸነፍና መቋቋም ሲያቅተው አንዱ ሌላውን የገደለ ለማስመሰል ሲቀሰቅስ፣ ንጹሐንን ሲገድል፣ በእሳት ጭምር ከነነፍሳቸው ሲያቃጥልም አሳይቶናል። የአማራን ህዝብ ከሌሎች ኢትዮጵያውያን ጋር ደም ለማቃባት በጥርጣሬ እንዲተያይ ለማድረግ የሚፈጽማቸው ግፎች በቀጠሉበት በዚህ ወቅት በኦሮሚያ ክልል ሰሜን ሸዋ አካባቢ አሰቃቂ ግድያዎች ተፈጽመዋል። ይህንንም ድርጊት ፈጽሞ እናወግዛለን። ይህንን ማውገዝ እንኳን እንደኛ ካለ በደልና መገደል አንገሽግሾት ለነጻነት ከወጣ ታጋይ ብቻ ሳይሆን ከማንኛውም ሰብአዊ ፍጡር የሚጠበቅ ነው። መሰል ግድያዎቻችን በተለያዩ የአገሪቷ ክፍል አካባቢዎችም ሆነ በአማራ ክልል ሲፈጸም የሚታወቀውም ሆነ አሰቃቂ ጅምላ ጭፍጨፋዎችን ሲያካሂድ በዓለም ጭምር ሲወገዝ የነበረው የብልጽግና አገዛዝ ወንድም ከሆነው ከኦሮሞ ሕዝብ ጋር ሕዝባችንን ለመነጠል በማሰብ ይህንን ነውረኛ ተግባር መፈጸሙን መጠራጠር አያስፈልግም። በመሆኑም አንደኛ፣ ዓለም አቀፍ ገለልተኛ አጣሪ ቡድን ይህን ነውረኛ ተግባር አሰቃቂ ወንጀል እንዲመረምር እንጠይቃለን። የሰብአዊ መብት ተቆርቋሪ ድርጅቶች አስፈላጊውን ሁሉ እንድታደርጉ ጥሪ እናስተላልፋለን። ሁለት፣ ሌሎች ኢትዮጵያውያን የአገዛዙን ሴራ ተረድተው መሰል ድርጊቶችን እንዲያወግዙና በመሰል ሴረኛ መንገድ ህዝባችንን ለማጫረስ የቆረጠውን አገዛዝ እንዲታገሉትም ጥሪ እናቀርባለን። ሶስተኛ፣ እንዲህ ያሉ አሰቃቂ ግድያዎች የሚቆሙት ኢትዮጵያውያን በተለመደ ወንድማማችነታቸው በሚኖሩበት ሀገር ለመፍጠር የምንታገለው እኛ የፋኖ ኃይሎች ይህንን ድርጊት የምናወግዘው በምንቆጣጠራቸው ግዛቶችም ሆነ በምንሰጣቸው ስምሪቶች መሰል ጥፋት እንዳይፈጸም አበክረን የምንጠነቀቅ መሆናችንንም እንገልጻለን። አራተኛ፣ በመጨረሻም በጭካኔና ነውረኛ መንገድ አሰቃቂ ግድያ የተፈጸመበት የኦሮሞ ወንድሞቻችንና ሌሎችም በጥይት ተደብድበው ለሞቱት የኦሮሞ ወንድሞቻችን ቤተሰቦችን ከልብ መጽናናት እንመኛለን። ፋኖ አስረስ ማረ ዳምጤ። የአማራ ፋኖ በጎንደር የገብርዬ ክፍለ ጦር በደቡብ ጎንደር ቀጠና ካገዛዙ ወንበር አስጠባቂ ኃይል ጋር ከፍተኛ ተጋድሎ በማድረግ ድል ማስመዝገቡን አርበኛ ከፍ ያለው ደሴ ገልጸዋል። በደቡብ ጎንደር ጋይንት ዙሪያ ከበባ ለመፈጸም የተንቀሳቀሰው የአብይ አህመድ ሰራዊት አጋጥ ሚካኤል በተባለ ቦታ ላይ ደፈጣ በመጣል ነበልባሎቹ ደምስሰውታል። በአውደ ውጊያ በርካታ የስርዓቱ ወታደሮች እጅ እየሰጡ እንደሆነ የገለጸው አርበኛ ከፍ ያለው 13 ምርኮኞችን በቁጥጥር ስር ሲያውሉ በርካቶች መደምሰሳቸውም ታውቋል። በዚህ ግንባር የስርዓቱ ዲሽቃ ተተኳሽ በቅርብ ርቀት ሊደመሰስ ባለበት ሁኔታ ውስጥ አራት የእጅ ቦምብ ወርውሮ ዲሽቃውን ጥሎ ሲፈረጥጥ ሰባት መንገድ ከተባለ ቦታ ወደ ነገላ አቅጣጫ 50 የሰራዊቱ አባላት የፋኖን ውጊያ በትር መቋቋም ስላልቻሉ አዳራቸውን ጠፍተው ማደራቸውን የብልጽግና አመራሮችንም ማስደንገጡ ገልጿል። በጎንደር ቀጠና የብልጽግና ከፍተኛ የሰራዊት አመራሮች ጭምር ስምሪት የሰጡበት ከፍተኛ ተጋድሎ እየተደረገ እንደሚገኝ የገለጸው አርበኛ ከፍ ያለው እስካሁን 20 ቀን ላይ እንደሚገኙም ገልጸዋል። ከዚህ ባሻገር የአገዛዙ ሰራዊት እየከዳና እየተማረከ ሲገኝ ፈቃድ የተከለከለ የብልጽግና ሰራዊት አባል ሶስት የስርዓቱ ወታደራዊ አመራሮች ላይ እርምጃ ወስዶ ወደ ፋኖ እንደተቀላቀለ ያነሳው አርበኛው የብልጽግና የታህሳስ 30 ፋኖን የማጥፋት እቅድ የስርዓቱ የቁም ቅዠት እንደሆነና ሰራዊቱ እየተበተነ እንደሚገኝ የአማራ ፋኖ በጎንደር የዘመቻ መምሪያ ኃላፊ የነገብርዬ ክፍለ ጦር ዋና አዛዥ አርበኛ ከፍ ያለው ለኢትዮጵያ ሚዲያዎች ገልጸዋል። ትናንትና በአዲስ አበባ መርካቶ የመርካቶ ነጋዴዎች ሱቃቸውን ዘግተው ነበር ሲባል ሰምቼ ነበር። ግርግርም ሁላ ተፈጥሮ ነበር ነው የተባለው። ነጋዴዎቹ ሱቃቸውን ለምን ዘጉት? ምን ሆነው ነው? ምን በደል ተፈጸመባቸው? ትላንት ሱቅ የዘጉት ዛሬስ ከፍተዋል ወይስ ዛሬም ሱቃቸውን እንደዘጉ ነው? እስቲ ስለ መርካቶ የምታውቁትን ሁሉ ስጋታችሁን ጭምር አስረዱን። ጥፋቱ የማን ነው? ያገዛዙ ነው ወይስ የነጋዴው? ጎበዝ፣ ለመርካቶ ምን ታቅዶለት ይሆን? ከቦታው ከሁኔታው ለራቅን እንደኔ አይነቱ እስቲ ግልጽ አድርጉልን። አገዛዙ የሚለው ነጋዴው ሱቁን የዘጋው በደረሰኝ ሽጥ ስለው እምቢ ብሎኝ ነው ብሏል። ስለዚህ በግድም በኃይልም ቢሆን በደረሰኝ እንዲሸጥ ይደረጋል ነው የሚለው አሉ። ከዚህ በተጨማሪ እሳት አደጋ በመርካቶ እሳት ሲነሳ ማጥፋት ስለተቸገርኩ መርካቶ ይፍረስና መልሶ ይልማ የሚል ምክረ ሀሳብ ማቅረቡን ነው የሰማነው። ነጋዴው ሱቄን የዘጋሁት ከየት እንደመጡ የማይታወቁ ኃይሎች በየጊዜው እየመጡ ንብረታችንን ጭነው ያለ ከልካይ ስለሚወስዱ በየቀኑ መዋጮ እያሉ ስላሰለቹን ስላዛጉን ነው የዘጋነው የሚሉም አሉ። ሌሎች ሶስተኛ ሀሳብ የሚሰጡ ደግሞ ወያኔ ኦሮሞን ከመርካቶ ነቅላ አባራለች። ከመርካቶ የኦሮሞ ነጋዴ የለም። መርካቶ ጉራጌ፣ ትግሬና አማሮች ናቸው የሚነግዱት። እናም ይህንን ለማመጣጠን ትግሬዎቹና ጉራጌዎቹ ኦሮሞን አፈናቅለው ንግዱን እንደተቆጣጠሩት አሁንም በዘመነ ኦሮሞ መርካቶን ከጉራጌ፣ ከትግሬ፣ ከአማራ አጽድተን ወይንም አመጣጥነን ኦሮሞን በመጨመር መርካቶን የሁላችንም እናደርጋታለን ነው የሚሉት የሚሉም አሉ። ስለዚህ የትኛው ነው ትክክል? የኔ ሀሳብ አብይ አህመድ በሶስተኛው የኮሪደር ልማት ልክ በዚህ ፊት ፒያሳን ካሳንችስን እንዳጸዳው አሁንም በሳትም በግርግር ይሞክረውና የነጋዴውን ንብረት አንድነት ሙቀት ከለካ በኋላ በግሬደር ያርሰዋል። የሰው ወኔ እንደተሰለበ ስላወቀ በ2 ሳምንት ውስጥ መርካቶን ለቀህ ውጣ ይለዋል። ከዚህ በፊት አትክልት ተራን እንዳደረገው ማለት ነው። እንደዛ የሚያደርግ ይመስለኛል። የዚህ ነገር መጨረሻው ምን ይሆን?